ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? ዛሬ ማክሰኞ ነው። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው ኢቲቪ 57 የምሽት ዜናዎቻችን አሁን ይጀምራሉ። ሰለሞን ኃይለ ኢየሱስ ነኝ። ከዋናው ስቱዲዮ ዜናዎችን እየመራው ቆያለሁ። ወንዶሰን አፈወርቅ ለሀገር ውስጥና ለውጭ የተመራረጡ የቢዝነስ ዘገባዎች እንደዚሁም ደግሞ ለስፖርት ዘገባዎች በረከት አለባቸው ወደ በኋላ ላይ ይጠብቋችኋል። አሁን አበይት ነጥቦቹን ነው። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በዓለ ሲመት ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ መሪዎች በተገኙበት ተከናወነ።
ድምፅ የሰጡኝንና ምርጫቸው ሌላ የነበሩትን አንደኛውን ከአንደኛው ሳላበላልጥ ለሁሉም ኬንያውያን በእኩልነት እሰራለሁ።
በ2015 የበጋ ወራት በኦሮሚያ ክልል 1 ሚሊዮን ሄክታር መሬት በስንዴ መስኖ ለማልማት እየተሰራ ስለመሆኑ ርዕሰ መስተዳድር ሽመልስ አብዲሳ ገለጹ።
በቢዝነስ ዘገባችን በሆለታ ከተማ የሲሚንቶ ምርት እጥረትና የዋጋ መናር እንዲፈጠር በሚያደርጉ አካላት ላይ ሕጋዊ እርምጃ እየወሰደ መሆኑን የከተማዋ ንግድ ጽሕፈት ቤት አስታውቋል። ይህና ሌሎች የቢዝነስ ዘገባዎችን ከአፍታ በኋላ ደርሳችኋለሁ። እንደ ሰናፍ ወርቅ ነው።
ከስፖርት ዘገባዎች ስድስት ቡድኖች የሚካፈሉበት የአዲስ አበባ ከተማ ዋንጫ ቅዳሜ ይጀመራል። ለዚህም የምድብ ድልድሉ ዛሬ ይፋ ተደርጓል። ይህና ሌሎች የስፖርት ዘገባዎችን ይዤ ካፍታ ቆይታ በኋላ መለሳለሁ። በረከት አለባችሁ ነኝ።
ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። የተወደዳችሁ አብራችሁን ዝለቁ። በተጠናቀቀው በጀት ዓመት ከ700 ሚሊዮን ብር በላይ በሙስና የተመዘበረ ገንዘብ ማሳገድ መቻሉን ፍትህ ሚኒስቴር አስታውቋል። ከዚሁ ጋር ተያይዞ ከ88 ሚሊዮን ብር በላይ 10 ሺህ ካሬ ሜትርን ጨምሮ የተለያዩ ተሽከርካሪዎችና መኖሪያ ቤቶች እንዲመለሱ ስለማድረጉም አስታውቋል። የፍትህ ሚኒስቴር የሕዝብ ግንኙነትና የኮሚኒኬሽን ዲሬክተሩ አወል ሱልጣን ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ በተጠናቀቀው በጀት ዓመት በተለይ ሙስናን ከመከላከል አንጻር የተከናወኑ ተግባራትና የተገኙ ውጤቶች አብራርተዋል። በአሁኑ ወቅትም በክርክር ላይ ያሉና ክስ የተመሰረተባቸው በሙስና የተገኙ የመንግስትና የሕዝብ ሀብቶች እንዲታገዱ ተደርጓል ብለዋል። በዚሁ መሰረትም 701 ሚሊዮን ብር ጥሬ ገንዘብ፣ ከ744 ሚሊዮን ብር በላይ የሼር ገንዘብና 27 ሚሊዮን ብር ቦንድም እንዳይንቀሳቀሱ በፍርድ ቤት ስለመታገዳቸው አብራርተዋል። የሙስና ወንጀሎች ውስብስብና ጊዜ የሚወስዱ ክርክሮችን የሚፈልጉ መሆናቸውን የገለጹት አቶ አወል በፍርድ ቤት እየተካሄደ ያለው ክርክር እስኪጠናቀቅ የተመዘበረ ሀብት እንዳይንቀሳቀስ ስለመደረጉም አስረድተዋል። የአፍሪቃ የአረንጓዴ ለውጥ ጥምረት በአህጉሪቱ የምታየውን የምግብ ደህንነት ችግር ለመቅረፍ የሚሰራውን ስራ ለመደገፍ 550 ሚሊዮን ዶላር ድጋፍ አደረገ። የጥምረቱ የበላይ ጠባቂና የቀድሞ የፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ድጋፉን በመጪዎቹ 5 ዓመታት ውስጥ አህጉሪቱ በምግብ ራሷን ለማስቻል የሚሰሩ ስራዎችን ለማበረታታት የሚውል ስለመሆኑ ገልጸዋል። የግብርና ምርትና ምርታማነትን ማሳደግ በሚል በተቀረጸው በዚህ አዲስ ፖሊሲ መሰረትም ከ15 የአፍሪቃ ሀገራት 28 ሚሊዮን አርሶ አደሮችን የመረጠው ጥምረቱ እንደ አውሮፓ አቆጣጠር ከ2023 እስከ 2027 ድረስ የዘር አቅርቦት ስርዓትን ማሳደግ፣ የመንግስትን ተሳትፎ ማሳደግ፣ የግብርና ግብዓት አቅርቦት ሰንሰለትን ማጠናከርና የአየር ንብረት ለውጥን መቋቋም የሚያስችሉ ስራዎች ላይ ትኩረት ተሰጥቶ እንደሚሰራ ገልጸዋል። አቶ ኃይለማርያም እንደ አውሮፓ አቆጣጠር ከ2015 እስከ 2020 ድረስ ደግሞ በነበሩት ዓመታት የግብርና ምርታማነት በየዓመቱ በአማካይ በ13% ያድግ እንደነበረ ያወሱት አቶ ኃይለማርያም በአሁኑ ወቅትም የምርጥ ዘር አቅርቦት ችግር እየሆነ ስለመምጣቱ ገልጸዋል። በአነስተኛ ማሳ የሚያርሱ አርሶ አደሮች በአየር ንብረት ለውጥ፣ በኮሮና ወረርሽኝ፣ በግብርና ግብዓቶች መወደድና በውጭ ጫናዎች ጭምር ለጉዳት እየተዳረጉ ስለመሆኑም አብራርተዋል። አርሶ አደሩ የሚያስፈልገውን ምርጥ ዘር በተመጣጣኝ ዋጋና ወቅቱ ሳያልፍ እንዲያገኝ ለማስቻል ጥረት እንደሚደረግም አብራርተዋል። የጥምረቱ ፕሬዚዳንት ዶክተር አግነስ ካሊባታ በበኩላቸው የአርሶ አደሩን ምርታማነት በማሳደግ ሕይወቱ እንዲለወጥ ለማድረግ የግብርና ግብዓት በበቂ መጠን የሚያገኙበትን አማራጭ ማስፋት እንደሚገባም ጠቁመዋል። አፍሪካ 50 ቢሊዮን ዶላር ዋጋ ያለው የምግብ ሸቀጥ እንደምታስገባ ገልጸው በራስ አቅም ማምረት ካልተቻለ በመጪው እንደ አውሮፓ አቆጣጠር 2030 ወደ 110 ሚሊዮን ሊያድግ እንደሚችል ገልጸዋል። በመሆኑም የምግብ ደህንነትን ለማረጋገጥ የሚሰሩ ስራዎች ላይ መሰረታዊ ሽግግር ማድረግ እንደሚያስፈልግ አመላካች ነው ማለታቸውን ዘ ኢስት አፍሪካን በዘገባው አስነብቧል።
ከውጪ የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC በቀድሞው የዲሞክራቲክ ሪፐብሊክ ኮንጎ የጦር መሪ ቦስኮ ንታጋንዳም በተጎጂዎች የ30 ሚሊዮን ዶላር ካሳ እንዲከፈል የተላለፈውን ውሳኔ እንዲገመግም ትዕዛዝ ሰጠም። በፍርድ ቤት ውሳኔ ውስጥ በርካታ ስህተቶች በመኖራቸው የተነሳ ነው ፍርድ ቤቱ ጉዳዩን በሚገባ እንዲታይ የወሰነው። ባለፈው ዓመት በሄግ የሚገኘው ፍርድ ቤት በህፃናት ወታደሮችን ለተፈጸመ ወንጀል፣ ላስገድዶ መድፈርና ለወሲብ ባርነት ሰለባ ለሆኑ ጉዳተኞች 30 ሚሊዮን ዶላር ካሳ እንዲከፍላቸው ስለመወሰኑ የሚታወስ ነው። ነገር ግን የቀድሞ የጦር መሪ ቦስኮ ንታጋንዳም በተላለፈባቸው ውሳኔ ላይ ይግባኝ ማለታቸውን ተከትሎ የይግባኝ ሰሚው ክፍል ለፍርድ ቤቱ አዲስ የማካካሻ ትዕዛዝ ለመስጠት ከቀረቡ ክሶች ጋር ግንኙነት ያላቸው ሌሎች ጉዳዮች ቀጥለው እንዲመረመሩ ወስኗል። የቀድሞ የጦር መሪ ቦስኮ ንታጋንዳ እንደ አውሮፓ አቆጣጠር ከ2000 እስከ 2003 በዲሞክራቲክ ሪፐብሊክ ኮንጎ በፈጸመው ወንጀል የ30 ዓመት እስራት እንደተፈረደባቸው አስታውሶ የዘገበው አፍሪካ ኒውስ ነው። የተወደዳችሁ፣ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ነው። ከመሻገሪያ መልእክት በኋላ ወደ አጀንዳ ዘገባችን እናመራለን። አብራችሁን ዝለቁ።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ።
ተመልሰናል። አዲሱ የኬንያው ፕሬዚዳንት ዊሊያም ሩቶ በዓለ ሲመት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች በተገኙበት ዛሬ ተከናውኗል። ፕሬዚዳንት ዊሊያም ሩቶ በበዓለ ሲመታቸው ላይ ታዲያ ባሳለፉት ንግግራቸው አንዱን ከአንዱ ሳላበላልጥ ለሁሉም ኬንያውያን እሰራለሁ ሲሉ ገልጸዋል። ንብረት የተሆነ ተከታትሎታል።
Ruto. Tuwapongeze kwa makofi wanapojiunga nasi.
የ55 ዓመቱ ፕሬዚደንት ዊልያም ሩቶ 60 ሺህ ሕዝብ በታደመበት ስቴዲየም ውስጥ መጽሐፍ ቅዱስ ይዘው በፈጸሙት ቃለ መሐላ የሀገሪቱን ሕገ መንግስት ለማክበርና ለማስከበር ቃል ገብተዋል።
I, William Samoei Ruto,
በፕሬዚደንት ዊልያም ሩቶ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ አፍሪቃ ሀገራት መሪዎችና የተቋማት ተወካዮች ተገኝተዋል። ኬንያ ከቅኝ ግዛት ነጻ ከወጣች በኋላ አምስተኛ ፕሬዚደንት ሆነው የተመረጡት ዊልያም ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር ለሁሉም ኬንያውያን እሰራለሁ ብለዋል።
I assure them
ድምፅ የሰጡኝንና ምርጫቸው ሌላ የነበሩትን አንደኛውን ከአንደኛው ሳላበላልጥ ለሁሉም ኬንያውያን በእኩልነት እሰራለሁ።
All Kenyans, irrespective of who they voted for.
ፕሬዚደንት ዊልያም ሩቶ ከወር በፊት በተደረገው ምርጫ በጠባብ ውጤት ነበር ተቀናቃኛቸውን ራይላ ኦዲንጋን ያሸነፉት። በቀጣይ 5 ዓመትም የፍትህ ስርዓቱን ነጻነት በማረጋገጥ ሙስናን መዋጋትና የስራ ዕድል ፈጠራ ላይ በትኩረት እንደሚሰሩም ፕሬዚደንቱ ተናግረዋል። በፕሬዚደንት ዊልያም ሩቶ በዓለ ሲመት ላይ ንግግር ያደረጉት የዩጋንዳው ፕሬዚደንት ዩዌሪ ሙሴቬኒ አፍሪቃውያን ሀብት በመፍጠር ከኢኮኖሚ ጥገኝነት ልንላቀቅ ይገባል ብሏል።
According to my experience of 60 years,
የ60 ዓመት ልምዴን መነሻ አድርጌ ለአፍሪካውያን የምመክረው ብልጽግናን ለማረጋገጥ ሀብት ፈጠራ ላይ መስራት ይገባል። ሀብት ልንፈጥር ይገባናል። ሀብት ስንል የተፈጥሮ ሀብት ሊሆን ይችላል፣ አሊያም ደግሞ የአምራች ዘርፍ፣ የአገልግሎትና የ ICT ዘርፎችም ሊሆኑ ይችላሉ። ሆቴል ሲኖረኝ ሀብት አለኝ ማለት ነው። ያ ሆቴል ግን ለኬንያም ለዩጋንዳም ዜጎች ስራ ሊፈጥር ይገባል። እኛ አፍሪካውያን ከኢኮኖሚ ጥገኝነት ልንላቀቅ ይገባል።
60 ሺህ ሕዝብ የመያዝ አቅም ባለው ስታዲየም በድምቀት በተከናወነው የፕሬዝደንት ዊልያም ሩቶ በዓለ ሲመት ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ አፍሪቃ ሀገራት መሪዎች ታድመዋል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ እንግዳ ጋብዘን ተጨማሪ ሀሳቦች እናደርጋለን። እንግዳችን የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ልዩ አማካሪ አቶ በላቸው ጋጀቦ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን። እንኳን ደህና መጡ። ኬንያና ኢትዮጵያ በታሪካቸው እንግዲህ ብዙ ነገሮችን የሚጋሩ ሀገራት ናቸው። ከጆሞ ኬንያታ እስከ ኡሁሩ ኬንያታ፣ በቀድሞ አጠራሩ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረት፣ ብዙ የዲፕሎማሲና የፖለቲካ ጉዳዮችን የሚጋሩ ሀገራት ናቸው። ዊልያም ሩቶ ዛሬ እንግዲህ አምስተኛው የሀገሪቱ ፕሬዚዳንት ሆነው ቃለ መሐላ ፈጽመዋል። ይህን ጉዳይ ኢትዮጵያ ከኬንያ ጋር ያላትን ግንኙነት በማጠናከር በኩል እንደምን ይታያል የሚል የመጀመሪያ ጥያቄ ነው።
አመሰግናለሁ ሰለሞን። ምናልባት ወደዚህ ከመምጣት በፊት አንድ ነገር ላንሳ። እንግዲህ እንደ ማንኛውም ጎረቤት ሀገር በጎረቤት ሰፈር ምርጫ ተካሂዶ፣ ምርጫ ውጤት ተቆጥሮ፣ ውጤቱ ደግሞ በውድድር ውስጥ የተካተቱ አካላት ልዩነታቸውን አራምደው፣ ልዩነታቸው ደግሞ ወደ ሕግ ሂዶ በሕግ ዳኝነት ተሰጥቶበት ውሳኔ ሲሰጥ፣ የተወዳደረው ቅሬታ ያቀረበውም አካል ህዝቡም ተቀብለውት ወደዚህ ዛሬ ወደ ተካሄደው ሰላማዊ የስልጣን ሽግግር ሲሄድ እንደ ጎረቤት ትልቅ እምርታ ነው። ክልላችን ወደ ተሻለ ጉዞ እየሄደ እንደሆነ ነው። ይሄ ትልቅ ነገር መሆኑን በኢትዮጵያ በኩል ትልቅ እምነትና ፍላጎት ነበር። ስለዚህ ነው የመጀመሪያ ምርጫ በሰላማዊ እንደተካሄደ ክቡር ጠቅላይ ሚኒስትራችን በግል ገጻቸው እና በጽህፈት ቤታቸው በኩል ወዲያው እንኳን ደስ አላችሁ ለህዝብና ለመንግስት መግለጫ የላኩት። በመቀጠልም ዛሬ ላይ እየተካሄደ ባለው በዓለ ሲመት ላይ የእንኳን ደስ አላችሁ ትልቅ ክብር ነው፣ ትልቅ ስኬት ነው ብለው ሊያደንቁና ስምምነታቸውን ሊያሳዩ እንደ መንግስት እንደ ሀገር የተሳተፉትና ይሄ ትልቅ ነገር ነው። ከዛ በመቀጠል ምንድን ነው ይሄ እንድምታ የዊሊያም ሩቶ ወደ ስልጣን መምጣት የሚለውን I think ይሄንን በግርድፉ ከመናገር በሁለት ማየቱ የሚሻል ይመስለኛል። አንደኛ ሰውየው ምንድን ነው የነበረው፣ ከየት ነው ስትል ሰውየው አዲስ በድንገት የመጣ ፖለቲከኛ አይደለም፣ ቆይቷል በ process ኦች ውስጥ። ምርጫ ውድድር ወደዚህ presidential ከመምጣቱ በፊት አንዳንድ ፖለቲካዊ ስራዎችን ሲሰራ የነበረ ነው። ኬንያ ሚኒስተር የነበረ ነው። ቀጥለው ደግሞ ለባለፉት 10 ዓመታት የኬንያ ምክትል ፕሬዚደንት ሆኖ አሁን ከተሰናባቹ ኡሁሩ ኬንያታ ጋር የሰሩ ሰው ናቸው። አንደኛ በዚህ ሂደት ውስጥ የሚያራምዱት አቋም፣ የሚይዙትና የሚሰሩት ስራ በአብዛኛው ከኢትዮጵያ ጋር ያልተጋጨ ነው። በሀሳባቸው በሚሰሩት የሰከነ ድጋፍና ምክር ሲሰጡ አብሮን ሲሰሩ የነበሩ፣ ከኢትዮጵያ መንግስትና ሕዝብ ጋር የነበረን ግንኙነት የተሻለ እንዲሆን ሲደግፉ ስለነበሩ ይኚህ ሰው ወደ ስልጣን መምጣት ለነበረን ለቆየው ቅድም ላልከው ከንጉሱ ጊዜ ለጀመረው ግንኙነታችን የተሻለ ዋጋ የሚጨምር ነው የሚሆነው። ሁለተኛ ነገር እሳቸው ወደ ስልጣን ከመጡም በኋላ እያራመዱት ያለው አቋም፣ እየነገሩን ያለው ሊሰሩ የሚፈልጉት አንደኛ በሀገር ውስጥ ያለውን ችግር፣ ኢኮኖሚያዊ ችግር መፍታት ይፈልጋሉ። ኬንያን ማሳደግ፣ የህዝቡን ችግር መፍታት ይፈልጋሉ። ሁለተኛ ደግሞ ከአፍሪካውያን ጋር ተባብሮ ለመስራት በተለያየ አግባብ ፍላጎታቸውን እያሳዩ ነው። ስለዚህ የአፍሪካን ህብረት አቋም፣ የአፍሪካን አቋም፣ የጎረቤት ሀገሮችን አቋም የማይጋጭ አቋም ነው ያላቸው እና ከኛ ጋር የነበረን ግንኙነት በክልል እንደ ክልልም እንደ ሁለትዮሽ ግንኙነትም የተሻለ ደረጃ የሚያደርሱ የሚደግፉ ሰዎች እንደሆኑ ማሰብ ይቻላል። በሂደት የሚታዩ ነገሮች እንደተጠበቁ ሆነ።
በምስራቅ አፍሪካ እየተንቀሳቀሰ የሚገኘውን አልሸባብን በመከላከል ረገድ፣ ሽብርተኝነትን ማለት ነው። ኢትዮጵያም ኬንያም እንግዲህ ወታደሮችን አዋጥተው ወይ ደግሞ ልዩ ዘማቾችን አዋጥተው በጋራ የሚሰሩ ሀገራት ናቸው። አሁን ከአዲሱ ፕሬዚዳንት ደግሞ ይህን ማጠናከር፣ ከትብብር ማዕቀፎች ውስጥ ደግሞ የጎረቤት ሀገራትን ቀዳሚ እየሰጡ የሀገራቸውን ፖለቲካ የመፍታታቸውን ያክል ከጎረቤት ሀገራት ማዕቀፍ ውስጥ ያለውን እንቅስቃሴ ፖለቲካውን፣ ዲፕሎማሲውን መዘወር ምናልባት ለቀጠናው ሰላምና መረጋጋት ከፍተኛ አስተዋጽኦ የሚኖረው ይመስለኛል። ከዚህ አኳያ እስከ አዲሱ ፕሬዚዳንት ምንድነው የሚጠበቀው?
እርግጥ ነው ይሄ ክልል በተለያየ ቋንቋ የሚገለጽ ነው። በአጥኚዎች ግጭት የሚበዛበት፣ ሰላም የሌለበት፣ ድህነት፣ መፈናቀል፣ ወዲያ ወዲህ የህዝቦች መንከራተት የሚበዛበት አስቸጋሪ ቀጠና ነው።
በዚህ ቀጠና ውስጥ በተለይ የዚህ የቀጠና ችግር አንዱ የሽብር ችግር ነው። ይህን ሽብር ችግር በዋናነት እየመራው ያለው፣ አቅም ያለው፣ እየረበሸ ያለው ሶማሊያ ላይ መሰረት ያደረገው አልሸባብ ነው። ይህ ቡድን በዋናነት ደግሞ ሊያጠቃ የሚፈልጋቸው ሀገሮች ኢትዮጵያን ጨምሮ ኬንያ ናት። ኢትዮጵያ በተለያየ አግባብ በአልሸባብ በኩል የሚመጣውን ችግር፣ የሚመጣውን ጥቃት በተለያየ መንገድ ስትመክት ቆይታለች። በዚህ ምክንያት አልሸባብ በሚፈልገው ልክ እዚህ ሀገር ያወደመው ነገር የለም። ነገር ግን ኬንያ ናይሮቢ ላይ እና በሌሎች የኬንያ ከተሞች ላይ እጅግ ከፍ ያለ ጉዳት አድርሷል። ስለዚህ በኬንያ ፖለቲካ ውስጥ፣ በኬንያ ኢኮኖሚ ውስጥ የአልሸባብ እጅ በጣም እየበረታ በአንድ ወቅት፣ እየቀዘቀዘ በሌላ ወቅት መጥቷልና ችግሩ ለኬንያን በጣም ትልቅ ችግር ነው። እንደ ክልል ለሁላችንም ችግር ቢሆንም ለኬንያ በጣም ብርቱ ነው። ስለዚህ የኬንያው አሁን የመጡት አዲሱ ፕሬዚደንት በፖለቲካ፣ በጎረቤትና በውጭ ግንኙነት ፖሊሲ ውስጥ እንደ ትልቅ ቁልፍ አድርገው ይዞት እንደሚነሱ ግልጽ ነው። ምክንያቱም እሳቸው አሁን ሰላም ይላሉ፣ ኢኮኖሚ ይላሉ፣ እድገት አለ። ይሄን ማምጣት የሚችሉት ሀገሪቱ ሰላም ስትሆን ነው። ስለዚህ አልሸባብ ላይ የሚያደርጉት ዘመቻ ከነበረው ከክልሉ አሰራር ጋር አያይዘው በስፋት እንደሚሰሩ ተስፋ ይደረጋል። በቅርብ ጊዜም በትላልቅ ሚዲያዎች ላይ በሰጡት መግለጫ ላይ የአልሸባብን ችግር ከሌሎች ሶማሊያን ጨምሮ ከሌሎች አቻ ሀገራት ጋር አብረው ሰርተው ችግሩን እንደሚፈቱ የሰጡት የፖሊሲ speech አለ ወይም interview አለና ከዚህ አንጻር የአዲሱ ፕሬዚደንት ይዞት የመጡት energy ወይም ፍላጎት፣ ጉጉት I think በአልሸባብን ጨምሮ በሌሎች ጉዳዮች ከሌሎች ክልላዊ ሀገራት ጋር ተባብረው ለመስራት ጥሩ አጋጣሚ የፈጠረ ይመስለናል። ስለዚህ ይሄ በሂደት፣ በተግባር፣ በዝርዝር ፖሊሲያቸው ውስጥ በይፋ ሲያደርጉት የሚታወቅ ነው። ግን እስካሁን በሰጡት መረጃ መሰረት፣ እስካሁን ባሳዩት ፋሽን መሰረት ከዚህ አንጻር የተሻለ ስራ ሊሰሩ እንደሚችሉ ይጠበቃል። ፖለቲካዊ አቅማቸውም ፍላጎታቸውና የቢሮክራሲውን system ከስር በደንብ ተከታትለው የመጡ ሰው ስለሆነ የዚህ ችግር ላይ የተሻለ ስራ እንደሚሰሩ ይጠበቃል።
የምስራቅ አፍሪካ ፖለቲካ በባህሪው ስናየው የብዙ የዓለም ሀገራት መራኮቻ ነው። ብዙ ጥቅሞቻቸውን ለማስጠበቅ የሚንቀሳቀሱበት ነው በደንብ እንደሚያውቁትና ዓለም ተራማጅ እና ተለዋዋጭ በሆኑ የፖለቲካ ጂኦፖለቲካ እንቅስቃሴ ውስጥ የሚዘወር እንደሆነ ይታወቃል። ኢትዮጵያና ኬንያ የንግድ የኢንቨስትመንት ወደቦችን በጋራ የማልማት እንቅስቃሴ ለውጡ ከመጣ በኋላ በስፋት እየታየባቸው ነው። ይህን የኢኮኖሚ ዲፕሎማሲ በማጠናከር ረገድ እንግዲህ ከሀገራቱ በጋራ የሚሰሩባቸውን በማጎልበት ረገድስ እንዴት ይታያል የእሳቸው መምጣት?
I think ትልቁ በአንድ ሀገር ውስጥ ዴሞክራሲያዊ ስርዓት ውስጥ የመጣ፣ በምርጫ የመጣ መንግስት የህዝቡን ድምፅ፣ የህዝቡን ፍላጎት፣ የህዝቡን ችግር ይፈታል ተብሎ ይጠበቃል። ምክንያቱም ካመጣው ሀሳብ አንጻር የተሻለው ሀሳብ የእሱ ነው ብሎ ህዝቡ ስለመረጠው የተሻለ ነገር የመፍጠር ተስፋ አለው ገና ከጅምሩ። ከዚህ ተስፋ በተጨማሪ በተደጋጋሚ በዛሬ ንግግራቸው በበዓለ ሲመታቸው ከተናገሩት አንዱ የኢኮኖሚ ችግር ነው። የኢኮኖሚ ችግር ሲባል ደግሞ የኢኮኖሚ ችግር በአንድ ቀበሌ ውስጥ፣ በአንድ መንደር አይደለም፣ በአንድ ሀገርም አይፈታም። ስለዚህ ዓለም እየተቆላለፈች በመጣችበት ሂደት ውስጥ የአንድ ሀገር የኢኮኖሚ ትስስርና ትብብር ከጎን፣ ከግራ፣ ከቀኝና አልፎ ከሚሄድ ከረጅም የገበያ ትስስር ጋር አብሮ ይሄዳል። So የገበያ ትስስሩ ግዴታም ነው። አሁን ውዴታ የፖሊሲ አማራጭ ብቻም ሳይሆን፣ ውዴታም ሳይሆን ግዴታ እየሆነ መጥቷል። አሁን ኢትዮጵያ በአብዛኛው ኢኮኖሚዋን አሁን liberalize እያደረገች የመጣችው ስለሚያስገድድ ነው ሁኔታው። አቅፈ ዘግተ በርህን ዘግተ አጥር አትችልም። ስለዚህ ኬንያ ከዚህ የተወሰነ ወደፊት ሂዳለች በአስተሳሰብ ደረጃ፣ በልምድ ደረጃ። ስለዚህ እኚህ ፕሬዚደንት ኢኮኖሚያዊ ትስስሩን ወደ ተሻለ ሊያደርሱ እንደሚችሉ ከፍተኛ ፍላጎት አለ። ስለዚህ ሀገር ውስጥ የሚሰሩትን ኢኮኖሚ ብቻቸውን ስለማይፈቱት አብረን እንሰራለን፣ የተሻለ ኢኮኖሚ እንፈጠራለን። ከዚህ አንጻር የተጀመሩ ስራዎች አሉ። ለምሳሌ ከኢትዮጵያ ጋር እና ከደቡብ ሱዳን ሶስትዮሽ የሚሰሩት የላሙ ኮሪደር አለ። ይህ ላሙ ኮሪደር በጣም ሰፊ ፕሮጀክት ነው። በአፍሪካ ውስጥ አሉ ከሚባሉ ሁለት ሶስት ፕሮጀክቶች ትልቁ፣ ትልቅ ኢኮኖሚ ከሚያንቀሳቅስ ተብሎ ከሚጠበቁ አንዱ እሱ ነው። እሱ ብዙ ካፒታል ከመጠየቁ የተነሳ እስካሁን አላለቀም። ሲያልቅ ብዙ አቅም ይፈጥራል። እዚህ ላይ ሰፊ ኢንቨስትመንት፣ ሰፊ ድርሻ፣ ሰፊ ግፊት የመጡ ፕሬዚደንትም በእኛ በኩልም ግፊት እንደሚደረግ ተስፋ ይደረጋል። ይሄ ኮሪደር ሶስቱን ሀገራት ከማገናኘቱ አልፎ ወደ መሀል አፍሪካ ይሄዳል። እስከ ካሜሩን ድረስ የሚዘረጋ በራሱ ሙሉ ማዕቀፎች ያሉት ትልቅ ኢኮኖሚ ኮሪደር ነው የሚሆነው። ይሄ አንዱ ነው። ሁለተኛው ሁለታችን ትልቅ ሰፊ ድንበር ነው ያለን። ሰፊ የህዝብ ግንኙነት አለ። ህዝብ ለህዝብ ግንኙነት ማለት ነው። በዚህ ግንኙነት ውስጥ የ border one stop custom service የተጀመራል። እሱ ይጠናከራል፣ እሱ ትኩረት ይሰጣል። ከዚህ አንጻር አሁን አዲሱ የመጡ ፕሬዚደንት እና ቡድናቸው የያዙት የኢኮኖሚ ሀሳብ እዚህ ጋር የሚመጋገብ ነው የሚሆነው፣ በዝርዝር ሊታይ የሚችል። ሶስተኛው በሁለቱ ሀገሮች መካከል የተጀመረ አዲሱ የዚህ special status agreement የሚባለው፣ በአማርኛ እንዴት ልንገልጸው እንደሆነ፣ የተለየ ወይም የተደራጀ ስምምነት የተፈረመ አለ። በዝርዝር በእያንዳንዱ ጉዳይ ላይ የሚሰሩ ስራዎች አሉ። ከዚህ አንጻር እየተሰሩ ያሉ ነገሮች አሉ። ሁለተኛው ምናልባት መታየት የሚችለው በኢትዮጵያና በኬንያ የነበረው ግንኙነት በአብዛኛው በጸጥታ ላይ፣ በደህንነት ላይ እና ፖለቲካዊ ነበር ግንኙነቱ። ምንም እንኳን ቅድም ረጅም እድሜ ያስቆጥሯል ስንል ኢኮኖሚ ላይ የነበረውን ስናይ በጣም ኢምንት ነው። ስለዚህ አሁን በፖሊሲው ሀገር ውስጥም በተፈጠረው የፖለቲካ ለውጥ ምክንያት እኛና በእነሱ መካከል ሰፊ የኢኮኖሚ ትስስር፣ የኢኮኖሚ ግንኙነት በስፋት ወደዚህ shift የማድረግና የፖለቲካ ግንኙነት የነበረውን ሚዛኑን ወደ ኢኮኖሚውም አብሮ በማድላት አሁን አንዳንድ company ዎች በጋራ የሚሰሩ እዛም እዚህም አሉና I think ከዚህ የተሻለ ነገር ሊገኝ እንደሚችል ተስፋ ይደረጋል።
ግሩም ነው። የፌዴራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ልዩ አማካሪ በላቸው ጋጀቦ በወቅታዊ ጉዳያችን ላይ እዚህ ስቱዲዮአችን መጥተው ምላሽና ማብራሪያ ስለሰጡን በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ ሰለሞን፣ አንተና ቡድንህን። Thank you።
ዜናዎቻችን ይቀጥላሉ። የ2015 የበጋ ወራት የኦሮሚያ ክልል 1 ሚሊዮን ሄክታር መሬት በስንዴ መስኖ ለማልማት እየተሰራ ስለመሆኑ የክልሉ ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በቢሾፍቱ ከተማ የተገነባውን ጀብዱ ሞተርስ አክሲዮን ማህበርን መርቀው በመክፈት ለመጀመሪያ ጊዜ በፋብሪካው የተገጣጠሙ የውሃ ፓምፖችን ለአርሶ አደሮቹ አስረክበዋል። የተወደዳችሁ፣ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ለምሽት 1 ሰዓት ያልናቸው ዘገባዎቻችን እነኚህ ናቸው። ቢዝነስና ስፖርት በቀጣይ ደቂቃዎቻችሁ ከእናንተ ጋር ይቆያሉ። ከኔ ጋር ምሽት 2 ሰዓት ላይ በሌሎች ተጨማሪ ጉዳዮች እንገናኛለን። መልካም ጊዜ።